ድሬቲዩብ ሚዲያ በህዳር 20 2011 ዓ.ም በዕለተ ሐሙስ ከተሰሙ አበይት ወሬዎች መካከል አንዱን ይዞላችሁ ቀርቧል። ከዜናው ጋር ሺ ወንዙ መላኩ ነኝ። በመስቃንና ማረቆ ወረዳ በተከሰተ ግጭት የተፈናቀሉ ዜጎች እርዳታ በመዘግየቱ መቸገራቸውን ተናገሩ። በመስቃንና በማረቆ ወረዳዎች መካከል በተከሰተ ግጭት ተፈናቅለው በቡታጅራ ከተማ በሚገኝ የመጠለያ ጣቢያ ተጠልለው የሚገኙ ተፈናቃዮች የአስቸኳይ ጊዜ እርዳታ በመዘግየቱ መቸገራቸውን ተናግረዋል። በአገራችን በተለያዩ ምክንያቶች የሚከሰቱ ግጭቶች ለዜጎች ሰላማዊ ኑሮ መሰናክል እየሆኑ ነው። በርካቶች ይፈናቀላሉ፣ የህይወት መጥፋትም ይከሰታል። አሁን ላይ ኢትዮጵያ በሀገር ውስጥ ግጭት በሚፈናቀሉ ዜጎች ቁጥር ሶሪያን በመቅደም በመጀመሪያ ደረጃ ላይ ተቀምጣለች። የእነዚህ ግጭቶችና ብጥብጦች አስከፊነት በህዝቦች መካከል ለዘመናት የነበረውን አብሮነትና አንድነት ጥያቄ ውስጥ በማስገባት የሰላሙ ዘላቂነትና አስተማማኝነት ፈታኝ ሁኔታ ውስጥ እየከተተው ይገኛል። ከሰሞኑም በመስቃንና ማረቆ ወረዳዎች መካከል በተቀሰቀሰው ግጭት ዜጎች ለዓመታት ከኖሩበት ቀዬ ተፈናቅለው ኑሯቸውን በመጠለያ እንዲያደርጉም አስገድዷቸዋል። በእምነት፣ በባህል፣ በማህበራዊና በሌሎች የአብሮነት እሴቶች ተቆራኝቶ ልዩነት የማይታይበት ማህበረሰብ በመካከሉ በገቡ አጥፊዎች በፈጠሩት ብጥብጥ የሰው ህይወት ጠፍቷል። ከዚህ ባለፈም ለዓመታት በልፋት የፈራ ንብረትም እንዳልነበር ሆኗል። ይህ ብጥብጥና ግጭት ያስከተለው ችግርም ተፈናቃዮቹ አሁን ላይ የሰው እጅ እየጠበቁ በመጠለያ ጣቢያዎች ውስጥ ኑሯቸውን እንዲመሩ አድርጓቸዋል። ተፈናቃዮቹ አሁን ላይ የዕለት ጉርሳቸውንና አልባሳትን ከቡታጅራ ከተማ አስተዳደርና ከከተማው ነዋሪ እያገኙ መሆኑን ጠቅሰው ከፌዴራል መንግስት ምንም አይነት ድጋፍ እንዳላገኙ ይገልጻሉ። እንደነዚህ አይነት ሰው ሰራሽና የተፈጥሮ አደጋዎች በሚያጋጥሙበት ወቅት ለተጎጂዎች በ72 ሰዓታት ውስጥ የአስቸኳይ ጊዜ እርዳታ እንዲደርስ የሚደነግግ መመሪያ አለ። ይህን ተከትሎም ኤፍቢሲ የአስቸኳይ ምግብ እርዳታው ለምን ዘገየ ሲል ለመጠየቅ ወደ ብሔራዊ የአደጋ ስጋት ስራ አመራር ኮሚሽን አቅንቷል። በኮሚሽኑ የሎጂስቲክ ዳይሬክቶሬት ዳይሬክተር አቶ ሃይድሩስ ሐሰን ከክልሉ መምጣት የነበረበት የእርዳታ ጥያቄ ቆይቶ በመድረሱ ምክንያት እርዳታ መዘግየቱን ተናግረዋል። አሁን ላይም በጉራጌ ዞን 3 መጠለያ ጣቢያዎች ከ32,000 በላይ ለሚሆኑ ተፈናቃዮች የሚውል የምግብና ሌሎች የአስቸኳይ ጊዜ እርዳታዎች ካለፈው እሁድ ጀምሮ መጓጓዝ መጀመራቸውንም ነው የተናገሩት። የመስቃን ወረዳ ምግብ ዋስትናና አደጋ መከላከል ቢሮ ኃላፊ አቶ ወርቅነህ ጥላሁን በበኩላቸው አሁን ላይ ከብሔራዊ አደጋ ስጋት ስራ አመራር ኮሚሽን የቀረበ ምግብ፣ አልባሳትና የተለያዩ ቁሳቁሶችን በማከፋፈል ላይ መሆናቸውን ገልጸዋል። በቀጣይም ተፈናቃዮቹን በዘላቂነት ለማቋቋም ከህብረተሰቡ ጋር ውይይት መጀመሩንና በቅርቡም አስፈላጊው ጥናት ተደርጎ ተጎጂዎች ወደ ቀያቸው እንደሚመለሱም አስረድተዋል። ተፈናቃዮቹም መንግስት በዚህ ድርጊት እጁ ያለበትን ግለሰብ በህግ ተጠያቂ በማድረግ ወደ ቀድሞ ሰላማዊ ኑሯቸው እንዲመልሳቸው ጠይቀዋል ሲል የዘገበው ፋና ብሮድካስቲንግ ኮርፖሬት ነው።